ኧረ አንተ ብቻ አይደለም፣ በጣም ብዙ ሰዎች ስለኔ ቂጥ ያሳስባቸዋል፣ ይጨነቃሉ።
ሰላም፣ እንዴት ናችሁ? ውድ ልጅ ጳውሊ YouTube channel ቤተሰብ ተከታታዮች እንደምን ሰነበታችሁ? አላችሁ ወይ? አለን አለን ካላችሁ እንግዲህ ሁላችሁም አለን አለን comment ላይ ማለታችሁን እንዳትረሱ። በዛሬው ቪዲዮ ቀውጢና አዝናኝ ፈታ በምንልባቸው ቪዲዮዎች ተመልሼላችሁ መጥቻ ያለሁኝ። ለዚህ YouTube channel አዲስ ከሆናችሁ ይህን channel subscribe ማድረጋችሁን እንዳትረሱ። Subscribe ካደረጋችሁ በኋላ notification የደወሏ ምልክት on አድርጉ። ሁላችንም ይህን ቪዲዮ like አድርገን በቅንነት ይህን ቪዲዮ like አድርገን ወደ ቪዲዮ።
ከሰፈሩ ሳጣሽ ይባክናል አይኔ፣ ይባክናል አይኔ። ብርቱካን ስታደል ሎሚ የደረሰኝ፣ ሎሚ የደረሰኝ፣ እድሌ ነው እንጂ መልክ መቻነሰኝ፣ መልክ መቻነሰኝ። የሰማይ አሞራ ወርደሽ ተናገሪ፣ ወርደሽ ተናገሪ። እናቴ የሌለው ሰው የለውም መካሪ፣ የለውም መካሪ። በጠፍጣፋው ድንጋይ የተዘጋው በር፣ የተዘጋው በር። እናት ለምን ትሙት አጎንብሳ ትኑር አጎንብሳ። ቅማል ትቀምላለች በጨለማ አዳብሳ፣ በጨለማ አዳብሳ። ቅማል ትቀምላ
እውነት ነው። እናት የሌለው ሰው የለውም መካሪ። በጣም ደስ ይላል ድምፁ።
ሰላም ነሽ እናቴ? እንዴት ነሽ? ስብሰባ ጨረሳችሁ? እሰይ ደስ ሲል system ም ይሰራል። ዛሬ ቀኔ ነው ማለት ነው። ምን ተፈጠረብኝ መሰልሽ? ባለፈው እንደዛ መከራዬን አይቼ ያሳደስኩት መታወቂያ ልጅቷ አውጥታ ከልብስ ጋር አታጥብብኝ መሰልሽ? እንደው ብትተባበሪኝ የኔ እናት፣ የኔ ቆንጆ፣ በእናትሽ።
ቀበሌ ነው።
ስምሽ ማን ነው? እቺ ነገር እስቲ ለስኳር ትሆንሻለች። ያዣት። እዚህ ምን ትሰሪያለሽ? አትደውይልኝም? መታወቂያ ለማደስ እዚህ ድረስ ትመጫለሽ? እኔ በሰፈር ሳልፍ እዛው አላቀብልሽም ነበር። እንደዚህ አይነት ነገር ይደረጋል? አንቺ እኮ ስራ ሰው አታውቂም። እውነት ሰው አታውቂም፣ ዘመድ አታውቂም። እኔ ራሴ እሰራልሻለሁ። ከአሁን በኋላ ምንም አይነት ነገር ሲኖር ደውይልኝ። ደግሞ ስኳርም ስትፈልጊ ደውይልኝ። እኛ ጋር አይደል እንደ ያለው ሁሉ ነገር። አንቺ ቀልድሽ እኮ አይጠገብም። እዚህ ድረስ መጣሽ አይደለ? በይ በይ በይ፣ ሂጂ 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 ሂጂ፣ በቃ ደህና ሁኚ። ልሸኝሽ እንዴ? ሂጂ ሂጂ። አመ
እናለው
አለሁ።
አዎ ሁላችንም የቀበሌን ነገር የምናውቀው ነው። ለስራ ፍጥነት።
በዚህ ምስል ላይ፣ በዚህ ፎቶ ላይ የምትመለከቱት ሰመረ ባሪያው ይባላል። የ63 ዓመት አዛውንት ነው። ያው ስታዩት ጎልማሳ ይመስላል። እድሜው ትንሽ እንትን ብሏል። ግን በጣም የሚያሳዝነው ነገር የ15 ዓመት ህፃን ልጅ ደፍሮ ይገኛል እና አይ ነው በጣም ያሳዝናል። ያው ባለቤቱም በሰምታ መሰለኝ በሶስት ጥይት ደፍታ ገለዋለች። እባካችሁን፣ እሷም አልተያዘችም፣ ለመንግስት እጇንም አልሰጠችም። ስለዛ እባካችሁን ለበላይ አካል አሳልፋችሁ ስጡ ጥሪ ነው። ሲቀጥል ደግሞ የሴት ልጅ ጥቃት ይቅር። እንደዚህ አይነት ቆሻሻ ተግባር የሚሰሩ ሰዎች እኔ እንኳንም ሞተን ያልኩት።
እኔም እንኳን ሞተ ነው ያልኩት። እንኳን ድፍት ሲያንሰው ነው መቃብሩ ላይ ራሱ መተኮስ ነው። እንደዚህ አይነት ወራዳ ከድሮም አይመቸኝም ሰውየው። በነገራችን ላይ የመጨረሻ የሚሸክከኝ በቃ ደግሞ እንደ ደህና ሰው ቴሌቪዥን ላይ ቀርቦ ሲለፈልፍ ምናምን እኔ እንዲህ እኮ አልጠረጥረውም ነበር። በስመ አብ ምን አይነት እንደው እንዳንቺ አይነት ዜጋ አይኑር፣ እንደዚህ አይነት ውርደተኞችን የሚያጋልጥ እንዳንቺ አይነት ኢትዮጵያ እድሜ ይስጥሽ። በስመ አብ እንዴት ድንቅ ሴት ናት በመድኃኒዓለም። ወይ ይሄ ሰውዬ ይገርማል። ግን አንተ የሰው ልጅ ግን አይገርምም? ግን ተው አይባልም ይባላል።
የአእምሮ በሽተኛ ነህ።
እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ።
ቺቺኒያ አካባቢ ለመጀመሪያ ጊዜ ሆቴል room ይዘህ ስታድር ይላል። እሺ።
ምንድን ነው ማንቸስተር አገባ እንዴ? ጀግና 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 ጀግና።
You get it? If you don't get it, forget about it.
ማንቸስተር አይደለም ያስገባው brother፣ ከበደን ያስገባው።
አሁን ይሄ አለባበስ ስንት ሺዎችን worth ያደርጋል?
Brand ኡ እዚህ ጋር እንደምታዩ ነው። It's high quality brand ነው። Maximum ከነ ጫማው ከነምኑ 90 እስከ 100 ሺህ ብር።
ከ90 እስከ 100,000 ብር ያወጣል አለባበስ። በጣም worth it ነው።
አሁን አናወራም። ያው diamond ኡ ድሮ የተወራለት ነገር ስለሆነ ወደዛ ከሄድሽ ወደ 2 ሚሊዮን ብር ሊገባ ይችላል ማለት
ነው። ሀላ ዲዛይን ከሜካፕ ጸጉርሽ ስንት ፈጀ?
I guess it will be like 200 ምናምን።
200 ምናምን ሺህ ብር። እዚህ በአጠቃላይ እንደዚህ ውብ ሆነሽ ለመምጣት ምን ያህል ገንዘብ ፈጀ?
ኧረ ቆይ፣ ምናልባት 2000 ይደርስ ይሆን? አይደርስም።
ስለዚህ በትንሽ በጀት የራሳችንን ትውፊታችንን በጠበቀ መልኩ እንደዚህ መዘነጥ ይቻላል እያልሽ
የመንሱር ነው የገረመኝ። ስለ ልብሱ ተጠይቆ ዘሎ ስለ ቀለበቱ ማውራቱ። እና እስኪ የመንሱሩን ለምደኗል፣ እንደዚህ ማለት ለምደኗል። የሳሮን ግን የለበሰችው ልብስ 200,000 ብር።
አንዷ ገጨችኝና ወርጄ ምቡር ምንድን ነው አፈን የምከፍተው? ምንን የተገጨው? ይኸው ፍሬቻውን አድርገሽ አፈን እንዳከፍት ዋጋውን ብቻ ነገር 350 ብር እንካ 400 ብር። አረ አሏ ምንድን ነው ይሄኛውንም ግጫ።
በምን ምክንያት ነበር የመታሽ?
ስልክ ደውዬ ሳያነሳ ቀረና ካፌ ቁጭ ብለን ሳገኘው መታሁት።
ሞቅ አደረገች። መጀመሪያ ያው መጣች። ከዛ ስልክ ደውዬ አላነሳውም ነበረ። እዛ ቁጭ ያለን ሰው ነበረ ምናምን ነገር። እዛ እያወራን እያለን አይደለ ወደ የመታሽኝ ጥፊ።
ናጅ ስለነበረ ያው
ተናዳ እኔ እንጃ እሷን አላውቅም። ከዛ ሰዓት ላይ እኔ ብልጭ አለብኝ ስማ።
በአንትን ጮና ጥፊው ማለት ነው።
ጥፊውን ጮኸ እኔ እንዴት ዞር ብዬ ሰው መሳቅ ሆንኩኝ ማለት ነው። ከዛ ዝም
ሰሞኑን ቆይ ከተደባዳቢ ሴቶች ከየት ነው የተለቀቁት? እና ደግሞ ሰሞኑን ዩቲዩብ ላይ እንዳለ ምን ሰሞኑን በቃ ዩቲዩብ ላይ ማለት ይቻላል እንደዚህ couple እንትኖች ነው እየበዙ ያሉት እና ተደባዳቢ ሴቶች በዝታችኋል። ምንድን ነው? ኧረ ተው፣ እንደዚህ አይነት ቪዲዮ አይለቀቅም። አሁን አይደለም የሚቆጫችሁ፣ ከቆየ በኋላ ነው። እና እንደዚህ አይነት ቪዲዮ አይለቀቅም።
እንግዲህ እነዚህ የምታያቸው ተማሪዎች አንድን ሴት ለመውሰድ push up እየሰሩ ነው ያሉት። ያሸነፈ እችን ተማሪ ወስዷታል ማለት ነው። የደከመ
የሚያደርጉት ነገር ደግሞ አስፈላጊ ለሆነ ለእንትን ነገር ነው። በቃ እነዚህ እንትን ላለማለት እንትን ማለት ይፈልጋሉ።
ስለዚህ ማለት ነው
እቺ የምታያት አሁን የሰው ሰው አትመስልም እኮ እቺ። ለምን እንትን እንዳሏት
የሆነች ሰው ነገር ናት። እዩዋት እስኪ በእናታችሁ። ኧረ ግርሜ።
ስለዚህ ውጤቱ ታውቋል። አማኑኤልም ይወስዳል። ውሰዳት።
እኔ እንጃ። የዘንድሮ ተማሪዎች እንግዲህ ትምህርት ቤት ውስጥ የጋብቻ ጥያቄ ሲጠያየቁ አይተናል። ያላየነው ጉድ የለም እና አይማሩም እንዴ? እኔ ምንድን ነው የሚማሩት? ከጀሞ አዲስ አበባ በእግር ስትመጣ ይላል።
ኧረ አንተ ብቻ አይደለም፣ በጣም ብዙ ሰዎች ስለኔ ቂጥ ያሳስባቸዋል፣ ይጨነቃሉ። ግን እኔ እውነተኛ ቂጥ ነው የያዝኩት። ብዙ ሰዎች ግን አያምኑኝም፣ artificial ነው ይላሉ። አረ እኔ ያየኝ ሁላ በድንጋጤ ነው የሚወድቀው። አባቴ የያዝኩት ቂጥ እውነተኛ ቂጥ ነው ማለት ነው። ሲጀመር እንደኔ አይነት ቂጥ
በሁሉ አመስግኑ ይላል። ሳይክል በአንድ እግሩ ነው እየነዳ ያለው። እውነት ነው፣ እውነት ነው። ሁላችንም ባለን ነገር በተሰጠን ነገር ከማማረር ይልቅ ያለንን የተሰጠንን አይተን እናመስግን።
የተከበሩ የኢፌዴሪ ጠቅላይ ሚኒስትርና የኢትዮጵያ ሕዝብ መሪ፣ አሁን ሌብነት በጣም ተባብሷል። ሌብነት አሁን ማተም አለው። ሌብነት ህጋዊ ፍቃድ አለው። ሌብነት ንግድ ፍቃድ አለው። አሁን ሌብነት ሀላል ሆኗል። ስለ ኢትዮጵያ ሀብታሞች ወደ መሀል ላይ ጠቅላይ ሚኒስትሩ ሲያወሩ እዚህ ሀገር ስላሉ ባለጸጎች ግልጽ ነው፣ እንዴት ሀብታም እንደሚሆኑ እንተዋውቃለን ብለዋል። ሀብታሞች የመጀመሪያ ስራቸው ባለስልጣንን ሌባ ማድረግ ነው ብለዋል ጠቅላይ ሚኒስትሩ ቃል በቃል። የዚህ ሀገር ባለጸጋ የመጀመሪያ ስራው የመንግስት ባለስልጣናትን ሌባ ማድረግ ነው። በተለይ ደግሞ የሚሰረቁ የሚባሉ ሚኒስቴር መስሪያ ቤቶች አሉ። መሬት በጣም እጅግ በጣም ስርቆት አለባቸው የሚባሉ መስሪያ ቤቶች ውስጥ አንደኛው መሬት አስተዳደር።
ሰላም ሰላም፣ አመቺሳ እባላለሁ። ከሪፍት ቫሊ ዩኒቨርሲቲ በ accounting ወይም በጋዜጠኝነት ሙያ ምሩቅ ነኝ። ይህን ጭንቅላቴን አይቶ አብሮ እንዲሰራ የሚፈልግ የትኛውም አይነት የቢራ ፋብሪካ ካለ በአዋላጅነት አብሬው ልሰራ ፈቃደኛ ነኝ። ለምታደርጉልኝ ትብብር ሁሉ ከወዲሁ happy birthday እላለሁ። ውይ thank you ላለው ብዬ ነው። አይ ሪፍት ቫሊ የስራ ሚስት አሬ ይህንን መሞከሬ ተመስገን ነው። ኦሆ።
ቪዲዮ ሊመስል ነበረ። ፈታ ፈገግ ዘና እንዳላችሁበት አልጠራጠርም። Like ማድረጋችሁን እንዳረሳችሁ፣ subscribe ማድረጋችሁንም እንደዛው እንዳረሳችሁ ተስፋ እያደረኩኝ እዚህ ጋር ቪዲዮ አስቀምጬላችኋለሁ። እሱን በመመልከት ዘና ማለት ትችላሉ።